እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ እንግዲህ መሽዊ እሰራለሁ። እንደምታዩት ከታትፌ ዶሮውን ተብዬ በቅመማ ቅመሙ አላሳየኋችሁም፣ እንግዲህ በጣም ይቅርታ ማለት ነው። ግን ላኪን እንዴት እንደቀመምኩት ምነግራችሁ ይሆናል። እንደምታዩት እንጨቶቹን እንደዛ አድርጌ አዘጋጅቻለሁ ማለት ነው። ይኸው እንግዲህ እንደዚህ በዚህ መንገድ ነው ማዘጋጀው። ያዘጋጀሁበት መንገድ ዶሮውን መጀመሪያ በደንብ አድርጌ በሎሚና በሎሚ አጥቤዋለሁ ማለት ነው። ከል ማለት ከሎሚ የሚሰራ የገበያ የሚሸጠው ሰላጣ ላይ ምናምን ላይ የምናደርገው ነው ማለት ነው። ብዙዎቻችሁ ታውቁታላችሁ። በአማርኛ ምንድን ነው የሚባለው? አችቶ ነው፣ እኔ አላውቀውም። አላኩል ያህል የምታውቁት በ comment ጻፉልኝ ማለት ነው። ዶሮውን በሎሚና በኸል ካጠብኩ በኋላ በደንብ አድርጌ ንጹህ ውሃ እስከሚወጣ ድረስ አጠብኩት ማለት ነው። ከዛ ከታተፍኩት ከዛ በኋላ ቅመማ ቅመሞችን አደረግኩበት ማለት ነው። ፍልፍል አስወድ፣ ያኔ በአማርኛ ቅንዶ በርበሬ፣ የሆነ ምጥን ሰባት ቅመም የሚባለው ቅቤ የሚነጠርበት፣ ይሄ በዛ ሀገር ሙሸከል የሚባለው ማለት ነው። ይሄ ምንድነው የሚባለው? ከሙን፣ እርድ ምናምን ምናምን ተደርጎ mix የሚሸጥ ቅመም አለ ሙሸከል የሚባል፣ እሱንና ነጭ ሽንኩርት የተቀጠቀጠ ትንሽ ዝንጅብል ያለው ሳይበዛ እሱንም አድርጌ ማለት ነው። ካጠብኩት በኋላም ያው ኸልና ሎሚን ትንሽ አደርጋለሁ ማለት ነው። እንደዛ አድርጌ በደንብ ከተበልኩት በኋላ ማለት ነው፣ ከቀመምኩት በኋላ ትንሽ አስቀምጠዋለሁ። አንድ ሰዓት እና ምናምን ከዛ በላይ የሚሆን አስቀምጠዋለሁ ማለት ነው። ምክንያቱም ያረኩት ቅመም በደንብ አድርጎ ውስጥ ሰርስሮ እንዲገባልኝ ማለት ነው ውዶቼ። ከዛ ትንሽ ካቆየሁት በኋላ ዘይቱን ትንሽ አረግበታለሁ እንትን ሳሽ ማለት ነው። ቅመማ ቅመሙ ጋር አብሬ ሳሽ። እንግዲህ ስላላሳየኋችሁ በድጋሚ አሁንም ይቅርታ እላለሁ ማለት ነው። ያው እንጨቶቹ እንደምታዩዋቸው ናቸው። ከዛ በኋላ ሽንኩርትና ቃሪያ ከፍ ከፍ አድርጌ ከትፌ በጎን አዘጋጅቼ ነበረ። እንግዲህ ቪዲዮ እንዳይረዝም በማለት ነው እንደዚህ ቆረጥ ቆረጥ አድርጌ የሰራሁት ማለት ነው። ከዛ ግን ያዘጋጀሁትን ሽንኩርት አንድ የዶሮ ስጋ፣ አንድ ሽንኩርት፣ አንድ የዶሮ ስጋ፣ አንድ ቃሪያ ያደረገው በተዘጋጁት እንጨቶች ውስጥ በዚህ መንገድ አዘጋጃለሁ ማለት ነው ውዶቼ። አብራችሁን ቆዩ፣ ተከታተሉ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። እንግዲህ እንደምታዩት አዲስ ጀማሪ YouTuber ነኝ። እንግዲህ ያው በእናንተ ነው ሁሉም YouTuber ታዋቂ የሆነው፣ እናንተ ናችሁ የምታሳውቁት ማለት ነው። ስለዚህ share፣ like አድርጋችሁ እንድታበረታቱኝ እንድታግዙኝ እፈልጋለሁ ማለት ነው። Share፣ like፣ subscribe ትልልቅ YouTuber ኦችም እንግዲህ ይህን ስታዩ share አድርጋችሁ ቻናሌን እንደምታስተዋውቁልኝ ምንም ጥርጥር የለኝም ማለት ነው። ምክንያቱም ብዙ ቅን ሰው እንዳለ አውቃለሁ ማለት ነው። በዚህ መንገድ ሰካክቼ አስቀምጨዋለሁ። እንግዲህ አሁን መጠባበስ ነው። እንግዲህ አላሳየኋችሁም። በጎን ነጭ ሩዝ ደግሞ እንትን ብያለሁ ማለት ነው። ጥጃለሁ፣ ሸዕርያ አድርጌበታለሁ። ነጭ ሩዝ የሚገርም ይሆናል። ትንሽ ሰላጣም ከትፌ ተላጫ ውስጥ አስቀምጫለሁ። ያው እንትኑ ቪዲዮ እንዳይረዝምብኝ ብዬ የተወሰነ ነገሮችን ሰርቼ ነው በቃ highlight ኡን ብቻ ቀንጨብ አድርጌ እንዴት የምሰራው እንዴት እንደማቀርበው ለማሳየት ያክል ነው እንጂ ብዙውን ሰርቼ አስቀምጫለሁ ማለት ነው ውዶቼ። በዚህ መንገድ ሰካክቼ አስቀምጨዋለሁ። በዚህ መንገድ ሰካክቼ አስቀምጨዋለሁ ማለት ነው። ከዛ ግን ያው እንግዲህ እንደ እንትኑ የሚጠበሰው ይሄ ብዙ ጊዜ የሚጠበሰው በነገራችሁ ላይ በእሳት ነው።
የራሱ መጥበሻ ይሆናል ከሰል ተቀጣጥሎ ምናምን ነው። እኔ ግን ለዛሬ የምጠብሰው በዘይት ስለሆነ፣ ምክንያቱም ትንሽ ነው፣ እንደገና ከሰል ማቀጣጠል ውጭ ላይ መጋፈጥ ይኖርብኛል። እዛ ቤት በዘይት ጠበስ ጠበስ አድርገዋለሁ ማለት ነው። ለቤተሰብ የተዘጋጀ ትንሽ ስለሆነ ጣሙም የሚገርም ይሆናል። በነገራችን ላይ በእሳት የተጠበሰው ጤናማም ነው፣ ቆንጆ ነው። ያው ጠቅለል አድርጌ ስናገር ቤት የተሰራ ነገር በጣም ነው የሚጣፍጠው። የውጭ ቢሰራ እንደው እጃቸውን ታጥበው ይሆን እላለሁ። ስንቶቻችሁ ናችሁ እንደኔ የምትሸክኩት ማለት ነው? እኔ እንደው እጃችሁን ታጥበው ይሆን የሰሩት፣ እንዴት አድርገው ይሆን የሰሩት፣ ምን ምን እላለሁ። ብዙ ነገር እያሰብኩ ነው ከውጭ የመጣን ምግብ የምመገበው ማለት ነው። ቤቴ ግን እንደምንም አርመጥምጬ ብሰራውም ጣፍጦኝና ጽድት ብሎኝ ነው የምበላው ማለት ነው። እናንተስ እንደኔ ናችሁ ዋላ አዲ ናችሁ? ብዙ ጊዜ የውጭ ምግብ ብዙዎቻችን እንወዳለን። ላኪን ደግሞ እንዴት አድርገው ሰርተውት ይሆን የሚለው ነገር ያሳስበናል። እኔ ለራሴ አስባለሁ ወላሂ፣ እና እንደዛ ነው እላችኋለሁ። እና በዚህ መንገድ ሰክቼ አስቀምጨዋለሁ ማለት ነው። እና በጎን ትሪ ጥጃለሁ። ምን ደርሶ በበላሁት ብዬ ነው መሰለኝ አፋሸገኝ ማለት ነው። ያፋሸገኝ እንግዲህ የእንቅልፍ አይደለም የመጓጓት ነው፣ ቶሎ ለመብላት ማለት ነው። እና ውዶቼ ይሄን በሚመስል በሚያምር እንጨቶቹ ያው ታውቋቸዋላችሁ መቼም የሚሰካባቸው ናቸው። አሰካኩም አከታተፉም ደግሞ በጣም ሳይተልቅ በጣም ሳያንስ ነው ማለት ነው። ከዚህ ያነሰ ከሆነ ሲጠበስ በጣም ያንሳል። ከዚህ የተለቀም ደግሞ አይበስልም ማለት ነው። መካከለኛ ሲሆን ደስ ይላል ማለት ነው። ስለዚህ እንዳልኳችሁ ዘይቴን አዘጋጅቻለሁ። በዚህ መንገድ ጠብሳለሁ ማለት ነው። እንጨቶቼን እሳት እንዳይነካብኝ እንዳይለበልብብኝ እጠነቀቃለሁ። ቀስ ብዬ በሰል በሰል ሲል ገልበጥ ገልበጥ እያደረግኩ በዚህ መንገድ አበስለዋለሁ ማለት ነው። እንደዚህ ሆኖ ቆንጆ ሆኖ ይበስልልኛል። በጎን ሳህንና መንዲል አዘጋጅቻለሁ ማለት ነው። ሲበስል የማደርግበት መንዲሉ ትንሽ ዘይት የጠጣው ነገር ካለ ይመጥልኛል። ሳህን ላይ አድርጌዋለሁ። በዚህ መንገድ እንደዚህ ገልበጥ ገልበጥ እያደረኩ ከለሩም እንደምታዩት ቡኒ ነው። በጣም ነው የሚያምረው። ጣዕሙ በጣም ነው የሚጣፍጠው። እንዳልኳችሁ ሩዜን በዚህ መንገድ አዘጋጅቻለሁ። ሩዝ አዘገጃጀቴ ያው ሩዙን አጥቤ ሸርያውን በዘይት ጠበስ ጠበስ ካረኩ በኋላ ሙቅ ውሃ አድርጌበት በጎን ሙቅ ውሃ አፍልቼ አድርጌበት ሩዜን አድርጌ ጨው ምናምን ለጣም ያክል አድርጌ እንደዛ አዘጋጅቼዋለሁ። ዶሮዬን በዚህ መንገድ እየበሰለ ነው ማለት ነው። እንግዲህ ያው ቪዲዮ እንዳልኳችሁ ላለማስረዘም ነው። መቼም ሩዝ አጥቦ መቀቀል ማንም ሰው ያቅተዋል ብዬ አላስብም ማለት ነው። ያው ሁሉም ያቅታችኋል ብዬ አይደለም። ያው እንግዲህ ሁሉም በሚያውቀው በመንገዱ ነው የሚሰራው። እናንተ ደግሞ የምታውቁት እንደዚህ ስህተት ነው የምትሉት ካለ አሳይታችሁኝ ኢንሻአላህ እኔም ደግሞ ያላችሁትን እተገብራለሁ ማለት ነው። ዶሮዬ በዚህ መንገድ በጣም በሚያምር መንገድ በስሏል ማለት ነው። እንደዚህ ገልበጥ እያረኩ አበስለዋለሁ። ዘይት እንዳያችሁት አላበዛሁም፣ ትንሽ ዘይት ነው ያደረኩት። በዚህ መንገድ እንደዚህ አድርጌ አበስላታለሁ። እሳቱን ቀነስ አድርጌ ነው፣ ቦግቦግ አላደርግም እሳቱን ማለት ነው። እንደዚህ ገልበጥ እያረኩኝ ቀስ ብዬ አበስላታለሁ። አያችሁ በጣም ነው የሚያምረው ማለት ነው። አሁንም like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። ያው እንግዲህ እንዳልኳችሁ ሰላጣዬንም በጎን አዘጋጅቻለሁ። መንዲ ያልኳችሁ ሰሃን ላይ መንዲል ምናምን እንደዛ አድርጌ በዚህ መንገድ አዘጋጅቻለሁ። በነገራችሁ ላይ ቂጣ ማድረግ ትችላላችሁ። ምክንያቱም ዘይቱን በጣም ነው የሚመጠው። ቂጣ ማየታችሁ ከሆነ መሽዊ ሲሸጥ በቂጣ ጠቅልለው ነው የሚሸጡት። ለምን መሰላችሁ? እንደ ሶፍት ዘይቱን ይመጠዋል ማለት ነው። በዚህ መንገድ ዶሮዬ በጣም በሚያምር ሁኔታ መሽዌ በስሏል። እንዳያችሁት እንጨቱም ደግሞ እሳት አልነካውም፣ እንዳማረበት ነው ማለት ነው። በተለይ ከምንይዝበት በኩል ከወዲህ በኩል ያው እንዳያችሁት ሰላጣዬ በሚያምር ሩዜንም በሳህን አድርጌ እንዳልኳችሁ ብድግ አድርገን እስከ እንጨቷ ቁጭ ነው የምናደርገው ማለት ነው። ላበላልም ያመቻል። እንግዲህ እንደምትፈልጉት ስኪን፣ ሾካ እና ማንኪያ ይዛችሁ ብትን ብላችሁ መብላት ትችላላችሁ ማለት ነው። እንደዛ አድርጋችሁ ሞክሩት፣ ቅመሱት። በእኔው ጠሪቅ በእኔ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖ።